ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ህዳር 4 ቀን 2017 ዓ.ም ለምሽት አሻም ዜና ያጠናቀርናቸው ዘገባዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በሁለንተናዊ ወቅታዊ ግምገማ የኢትዮጵያ ሰብአዊ መብቶች አያያዝ ሁኔታ በርካታ ሀገራት ጥያቄ አስነሳ። በቤተ መንግስት ተገኙ የተባሉ ወርቆች ብሔራዊ ባንክ ማስቀመጥ ታሪክን መደበቅ ነው ሲሉ በወልዲያ ዩኒቨርሲቲ የታሪክና ቅርስ አስተዳደር መምህር ለአሻም ተናገሩ። በአማራ ክልል ደብረ ብርሃንና ደባርቅ መጠለያ ጣቢያዎች የሚገኙ ተፈናቃዮች ለከፍተኛ ችግር መጋለጣቸውን ለአሻም ተናገሩ። የአዲስ አበባ ዩኒቨርሲቲ መንግስት ለጥናትና ምርምር የመደበው ክፍያ አልፈጸመልንም ያሉ ተማሪዎች ቅሬታቸውን ለአሻም አሰሙ። ፕሬዚዳንቱንና ቤተሰቦቻቸውን ቲክቶክ በተሰኘው የማህበራዊ መገናኛ ዘዴ የዘለፉ ኡጋንዳውያን መታሰራቸው ተሰማ። አስቀድመን ያስተዋወቅንላችሁ ርዕሰ ጉዳዮችን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን ይዘናል። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በሁለንተናዊ ወቅታዊው ግምገማ የኢትዮጵያ የሰብአዊ መብቶች አያያዝ ሁኔታ ከበርካታ ሀገራት ጥያቄ አስነሳ። የኢትዮጵያ ልዑክ በበኩሉ ለተነሱት ጥያቄዎች ምላሽ ሲሰጥ መንግስት የሰብአዊ መብቶችን ለማስጠበቅ የተለያዩ እርምጃዎችን መውሰዱን አንስተው ጥሰት ፈጽመዋል በተባሉ የስራ ኃላፊዎች የኢትዮጵያ መከላከያ ሰራዊት አባላት ላይ እርምጃ መወሰዱንም አንስተዋል። ኃይለ ገብርኤል ታደሰ።
የኢትዮጵያ የሰብአዊ መብት አያያዝ በተባበሩት መንግስታት የሰብአዊ መብቶች ምክር ቤት ሁለንተናዊ ወቅታዊ ግምገማ ለአራተኛ ጊዜ ተካሂዷል። የኢትዮጵያ የመጀመሪያ፣ ሁለተኛና ሶስተኛ ግምገማዎች እንደ አውሮፓውያን አቆጣጠር በታህሳስ 2009፣ በግንቦት 2014 እና በግንቦት 2019 በቅደም ተከተል ተካሂደዋል። የሁለንተናዊ ወቅታዊ ግምገማ የስራ ቡድን 47 የሰብአዊ መብት ምክር ቤት አባል ሀገራትን ያቀፈ ሲሆን ሆኖም ግን እያንዳንዳቸው 193 የተባበሩት መንግስታት አባል ሀገራት በግምገማው ላይ መሳተፍ ይችላሉ። ግምገማው መሰረቱን የሚያደርገው የሚገመገመው ሀገር የሚያቀርበውን ሀገራዊ ሪፖርትና ሌሎች የሰብአዊ መብት ድርጅቶችን ጨምሮ ባለድርሻ አካላት በሚያቀርቧቸው መረጃዎች መነሻ በማድረግ ነው። በዚህ በአራተኛው ሁለንተናዊ ወቅታዊ ግምገማ መንግስታት በቀዳሚ ግምገማዎች ላይ የቀረቡትን ምክሮች ተግባራዊ ለማድረግ የወሰዷቸውን እርምጃዎች እንደገና እንዲገልጹ ይጠየቃሉ። የኢትዮጵያን የመገምገም ሂደት የሚመሩት ሀገራት ተወካዮች አልጄሪያ፣ ባንግላዴሽ እና የኔዘርላንድ መንግስት ናቸው። የኢትዮጵያ ልዑካን ቡድን በተባበሩት መንግስታት ሰብአዊ መብቶች ምክር ቤት ግምገማ ላይ ከ5 ዓመት በፊት በሶስተኛው ግምገማ ለኢትዮጵያ በተሰጡ ምክር ሀሳቦች አፈጻጸም ዙሪያ ሪፖርቱን አቅርቧል። ማብራሪያውን የሰጡት የፍትህ ሚኒስተር ዴኤታው በላይነህ ይርጋ ናቸው። በሪፖርታቸው የፍትህ ሚኒስቴር ሪፖርቱን የማዘጋጀት ኃላፊነቱን ወስዶ እንዳዘጋጀው ገልጸው በተጨማሪ ሚኒስቴር መስሪያ ቤቱ የሰብአዊ መብቶች የመከበራቸውን ሁኔታ የመቆጣጠርን ኃላፊነትና በቀዳሚነት የቀረቡትን ምክር ሀሳቦች በመውሰድ መስራታቸውን ገልጸዋል። በተጨማሪም አዲስ የመገናኛ ብዙኃን ሕግን በማስተዋወቅ የመናገርና የሚዲያ ነጻነትን ለመጠበቅ ያላትን ቁርጠኝነት ማሳየቷን ተናግረዋል። አክለውም እስር ቤቶችን ደረጃ በማሻሻል የተለያዩ አገልግሎቶችን የተሟላላቸው ለማድረግ መሰራቱን አብራርተዋል። በሰሜን ኢትዮጵያ የነበረውን ጦርነት ለመፍታት የፕሪቶሪያን የግጭት ማቆም ስምምነት መፈራረማቸውን ገልጸው ኢትዮጵያ ከስምምነቱ በኋላ በጦርነት የተጎዱ አካባቢዎች ወደ ነበሩበት ለመመለስ የተለያዩ ስራዎች መስራቷን ተናግረዋል። ስምምነቱንም ሙሉ ለሙሉ ተግባራዊ ለማድረግ ትኩረት ሰጥታ እየሰራች ነው ብለዋል። በተለያዩ የሀገሪቱ ክፍሎች እየተካሄዱ የሚገኙ በትጥቅ የታገዙ ግጭቶችን አስመልክተው መንግስት ከተለያዩ የታጠቁ ቡድኖች ጋር ሰላማዊ መፍትሄ ለማካሄድና የተለያዩ እርምጃዎችን በመውሰድ ቁርጠኝነቱን ገልጸው መንግስት ከኦሮሞ ነጻነት ሰራዊት ጋር ሁለት ዙር ድርድሮችን ማድረጉን አንስተዋል።
Regarding the ongoing conflict in some part of the country, in its commitment to uphold
በአንዳንድ የሀገሪቱ አካባቢዎች እየተከሰቱ ያሉ ግጭቶችን በማስመልከት በኦሮሚያና በአማራ ክልል እየተከሰቱ ያሉ ግጭቶችን ለመፍታት ባደረገው ቁርጠኝነት መንግስት ለሰላም ከፍተኛ እመርታ በማሳየቱ ሁሉንም የታጠቁ ኃይሎችን የሰላም ጥሪ እያደረገ ይገኛል። መንግስት በታንዛኒያ ከኦሮሞ ነጻነት ግንባር ጋር ለሁለት ዙር ድርድር በማድረግ ለንግግር መዘጋጀቱን ያሳያል።
The government has conducted two round of negotiation with Oromia Liberation Front in Tanzania, portraying its readiness to engage in constructive dialogue.
የኢትዮጵያ ልዑክ ያቀረበውን የአፈጻጸም ሪፖርት ተከትሎ ሀገራቱ በኢትዮጵያ ላይ ያላቸውን ስጋትና ምክረ ሀሳብ ለግሰዋል። ከሀገራቱ መካከል የሊቱኒያ ተወካይ መንግስት የተጎዱትን መሰረት ባደረገ መልኩ እየሰራ የሚገኘውን የሽግግር ፍትህ ሂደት አድንቀው በመንግስትና መንግስታዊ ባልሆኑ ኃይሎች የሚፈጸሙ የሰብአዊ መብት ጥሰቶችን በተመለከተ ያላቸውን ስጋት አንስተዋል።
Concerned about the ongoing human rights violations committed
በዘፈቀደ እስራት፣ ማሰቃየት፣ ግድያና ጾታን መሰረት ያደረጉ ጥቃቶች እንዲሁም በጋዜጠኞችና በሲቪል ማህበረሰብ ላይ በመንግስትም ሆነ በመንግስት አካላት እየተፈጸመ ያለው የሰብአዊ መብት ጥሰት አሁንም አሳስቦናል። ለኢትዮጵያ መምከር የምንፈልገው ነገር ቢኖር የዓለም አቀፍ የሰብአዊ መብት ሕግ ጥሰቶች ተጠያቂነትን ማረጋገጥ እንደሚገባት ነው።
International humanitarian law and international human rights law.
የኖርዌይ ተወካይ በበኩላቸው በአማራ፣ በትግራይና በሌሎችም አካባቢዎች ያለውን የሰብአዊ መብት ጥሰት ሁኔታ እንደሚያሳስባቸው ገልጸዋል። በምክረ ሀሳባቸው ሴቶች በውሳኔ ሰጭነት ቦታ ላይ እንዲሳተፉ እንዲደረግና የመናገር ነጻነትን በመጠበቅ የጋዜጠኞችንና ሰብአዊ መብት ተሟጋቾችን ደህንነት እንዲጠበቅ ጠይቀዋል። ሌላኛው ምክረ ሀሳባቸውን ያቀረቡት የሞንቴኔግሮ ተወካይ በቀረበው ሪፖርት መሰረት የቀረቡትንና የተሰሩትን ሀሳቦች አድንቀው ህጻናትን ለወታደራዊ አገልግሎት መጠቀም እንዲቆም የኢትዮጵያን መንግስት ጠይቀዋል።
ሞንቴኔግሮ ልጆችን በወታደርነት መመልመልና መጠቀምን መከላከል ማስቆም ይገባል ስትል ትመክራለች።
በትግራይ እየደረሰ ያለው የሰብአዊ መብት ረገጣና በአማራና በሌሎችም አካባቢዎች እየተከሰቱ ያሉ ግጭቶች በእጅጉ ያሳስበናል። ኖርዌይ ኢትዮጵያ ጾታን መሰረት ካደረገ ጥቃት የተረፉትን በመንግስት የውሳኔ ሂደት ውስጥ እንዲካተቱ፣ ሀሳብን በነጻነት የመግለጽ መብት እንዲከበር፣ የጋዜጠኞች፣ የሰብአዊ መብት ተሟጋቾችና ፖለቲከኞች በመንግስት፣ መንግስታዊ ባልሆኑ ተዋናዮች ከሚደርስባቸው የሰብአዊ መብት ጥሰት ጥበቃና ደህንነት ማረጋገጥ ይገባል።
የደቡብ ኮሪያ ተወካይ በበኩላቸው የሀገር ውስጥ ተፈናቃዮች የሚያስፈልጋቸውን ድጋፍ እንዲደረግላቸው በተጨማሪም ሀሳብን የመግለጽ ነጻነትን ማረጋገጥ እንደሚገባ ገልጸዋል።
የሚከተሉትን ምክሮች ልንሰጥ እንወዳለን። አንድ፣ በብሔር ብሔረሰቦች መካከል ያለውን አለመግባባት ለማርገብና በቁርጠኝነት ከማስወገድ ባለፈ በሁሉም ግጭት በተከሰተባቸው አካባቢዎች በተለይም በትግራይ ክልል። ሁለት፣ ተፈናቃዮች የምግብ፣ የጤና እንክብካቤና መጠለያ አፋጣኝና ገደብ የለሽ አቅርቦት እንዲያገኙ ይደረግ። ሶስት፣ የመገናኛ ብዙኃን ነጻነትን በመጠበቅና ጋዜጠኞችን ከትንኮሳና ጥቃት በመጠበቅ የአመለካከትና የመግለጽ ነጻነትን ማረጋገጥ።
የተነሱትን የሰብአዊ መብት ጥሰት ጥያቄዎችንና ሌሎች ተያያዥ ጉዳዮችን አስመልክተው የፍትህ ሚኒስቴር ተወካይ የሆኑት የሱፍ ጀማል ምላሽ ያሉትን ሰጥተዋል። በምላሻቸው መንግስት የሰብአዊ መብት ሁኔታን በመደገፍና ተጠያቂነትን ለማስፈን ያለውን ቁርጠኝነት ገልጸው በዚህም መሰረት የፍትህ ስርዓቱን ከማሻሻል ጀምሮ ጥፋተኛ ሆነው በተገኙ ከ2000 በላይ የሚሆኑ የመከላከያ ከፍተኛ አመራሮችን ጨምሮ ፖሊስና የአካባቢ አስተዳደሮች ላይ እርምጃ መወሰዱን ተናግረዋል። በተጨማሪም የኢትዮጵያ መከላከያ ሰራዊት በራሱ አባላቶች የተፈጸሙ ጥሰቶችን በማጣራት እርምጃ መውሰዱንም ገልጸዋል።
During the reporting period, extensive independent investigations have been made by the police and
በሪፖርቱ ወቅት በፖሊስና በአቃቢ ሕግ ሰፊ ገለልተኛ ምርመራ ተካሂዶ በ42 የክስ መዝገቦች 2117 ተከሳሾች በግጭት ወንጀሎች የተከሰሱት ሲሆን እነዚህም ከፍተኛና መካከለኛ ደረጃ ያላቸው ወታደራዊ ኃላፊዎች፣ ወታደራዊና ፖሊስ አባላት እንዲሁም የአካባቢ አስተዳደር መሪዎች ይገኙበታል።
Officials, military and police officers and local administration leaders.
ሌላው ሀሳብን የመግለጽ ነጻነትን በተመለከተ በተነሱት ሀሳቦች ላይ ምላሻቸውን የሰጡት የፍትህ ሚኒስቴር ተወካይ አማኑኤል ታደሰ ኢትዮጵያ የመናገር ነጻነትን ለማጠናከር የተለያዩ እርምጃዎችን መውሰዷን አንስተው ለዚህም ዓለም አቀፍ የሰብአዊ መብት ግዴታዎችን ባካተተ መልኩ የተሻሻለውን ሕግ በእማኝነት ጠቅሰዋል። በዚህም መሰረት የመገናኛ ብዙኃን ባለስልጣን ከአስፈጻሚው አካል ነጻ እንዲሆን በገለልተኛነት እንዲሰራ እንደሚያደርገው ተናግረዋል።
Ethiopia has taken significant steps to strengthen freedom of expression through the introduction of the new media law, which
ኢትዮጵያ ሀሳብን በነጻነት የመግለጽ መብትን ለማጠናከር ወሳኝ እርምጃዎችን የወሰደች ሲሆን አዲሱን የሚዲያ ሕግ ተግባራዊ በማድረግ በወቅቱ የነበረውን አፋኝ ሕግና የብሮድካስት አገልግሎትን ተክቷል። ይህ አዲስ ሕግ ሀሳብን በነጻነት የመግለጽ መብትን እንደ መሰረታዊ መብቶች የሚያከብርና ከዓለም አቀፍ የሰብአዊ መብት ግዴታዎች ጋር የተጣጣመ ነው። ኢትዮጵያ የሚዲያ ባለስልጣን እንደ ገለልተኛ ተቆጣጣሪ አካል ያደርጋል። ይህ መዋቅር በቀጥታ ተጠሪነቱ ለሕዝብ ምክር ቤት ተወካይ ሆኖ የሚኖረው የሚዲያ ቁጥጥር ሚና ከአስፈጻሚ ተጽዕኖ የራቀ እንዲሆን ያደርጋል።
Structure ensures that media oversight remains free from executive influence.
ምንም እንኳን የኢትዮጵያ ተወካዩ የመገናኛ ብዙኃን ከአስፈጻሚው አካል ነፃ መሆንን በተመለከተ ቢያብራሩም በጥቅምት ወር አጋማሽ ለፓርላማ የቀረበው የማሻሻያ አዋጅ ይህንን አያሳይም የሚል የበረታ ተቃውሞ ከ14 ድርጅቶች ቀርቦበታል። ላብነትም በማሻሻያው የመገናኛ ብዙኃን ባለስልጣን ቦርድ አባላት ከፖለቲካ ፓርቲ አባልነት ወይም ተቀጣሪነት የሚከለከሉበትን ሁኔታ የሚደነግገው ክፍል ተሰርዟል። በአዲሱ ማሻሻያ የባለስልጣኑ ዋና ዳይሬክተር በጠቅላይ ሚኒስትሩ ይሾማሉ መባሉን ጨምሮ የተለያዩ ድንጋጌዎች ከፍተኛ ተቃውሞ እንደቀረበባቸው አሻም መዘገቡ አይዘነጋም።
በቤተ መንግስት ተገኙ የተባሉ ወርቆችን ብሔራዊ ባንክ ማስቀመጥ ታሪክን መደበቅ ነው ሲሉ በወልዲያ ዩኒቨርሲቲ የታሪክና ቅርስ አስተዳደር መምህር ለአሻም ተናገሩ። የኢትዮጵያ ቅርስና ጥናት ጥበቃ ባለስልጣን በበኩሉ ወርቅ ቅርስ ነው እንዴ ሲል ጥያቄ አዘል ምላሽ ሰጥቷል። መሰረት ነቃ።
መምህር በላይ ማናዬ በወልዲያ ዩኒቨርሲቲ የታሪክና ቅርስ አስተዳደር መምህር ናቸው። መምህሩ ካሻም ጋር ባደረጉት ቆይታ የሀገሪቷ ታሪክ ከጥንት እስከ ዛሬ ድረስ በተለያዩ አሸብራቂ ሁነቶች ውስጥ ያለፈ መሆኑን አስቀድመው ይናገራሉ። በተለይም በጥንት የነበሩ የሀገሪቷ ነገስታትና መንግስታት ታሪክ በዓለም ተወዳዳሪ ከነበሩ ጠንካራ መንግስታት መካከል የሚጠቀሱ ስለመሆናቸው የታሪክ መምህሩ አብራርተዋል። የሀገሪቱ የቀድሞ መንግስታት ከሚታወቁባቸው ታሪኮች መካከል የዘረጓቸው የንግድ ስርዓታቸው መሆኑን አስቀድመው በወቅቱ ይገበያዩበት የነበረው መገበያያ ገንዘብም የብር ሳንቲሞች፣ የወርቅ ሳንቲሞች፣ የነሐስ ሳንቲሞች ሁሉ ይጠቀሙ እንደነበር ተንትነዋል። በመሆኑም በኢዮቤልዩ ቤተ መንግስት ተገኘ የተባለው ከዚሁ ታሪካዊ አመጣጥ ጋር የተያያዘ ሊሆን እንደሚችል ታሪካዊ ግምታቸውን አስቀምጠዋል።
የጥንት ሰዎች የተለያዩ አይነት መገበያያ ዘዴዎችን ይጠቀሙ እንደነበረ የሳንቲም፣ የብር ሳንቲሞች፣ የወርቅ ሳንቲሞችን፣ የነሐስ ሳንቲሞችን ሁሉ ይጠቀሙ እንደነበር ከአክሱም ዘመነ መንግስት ጊዜ ጀምሮና ይታወቃል። አንደኛው ይሄ ታሪካዊ አመጣጡን ስናየው የወርቅ መገልገያዎች፣ የወርቅ እቃዎች፣ የወርቅ ሳንቲሞች እንደሚኖሩ ማሳያ ነው ማለት ነው። ስለዚህ በዚህ ከተማመን ቤተ መንግስት ውስጥ ተገኘ የተባለው ከዚህ ታሪካዊ አመጣጥ ጋር የተገናኘ ነው በአንድም በሌላ መንገድ። ለምሳሌ መስቀል ብንወስድ ቤተክርስቲያን ውስጥ የወርቅ መስቀል፣ የብር መስቀል፣ የነሐስ መስቀል ይባላል። ለነገስታት በተለያየ መንገድ የተለያዩ በጎ አድራጊዎች መስቀሎችን ይሰጣሉ፣ ከተለያዩ እቃዎች የተሰሩ ማለት ነው። የዘውድ እቃዎች ሊሆኑ ይችላሉ። የእጅ መታጠቢያ እቃዎች ሊሆኑ ይችላሉ። ማጌጫ ብራስሌቶች ሊሆኑ ይችላሉ። አልቦዎች ሊሆኑ ይችላሉ። ሀብሎች ሊሆኑ ይችላሉ። የጦር መሳሪያዎች ጦር ሊሆን ይችላል። ጋሻ ሊሆን ይችላል። ጎራዴ ሊሆን ይችላል። ብቻ አጠቃላይ ለቤተ መንግስት ያስፈልጋሉ የሚባሉ መገልገያ እቃዎች አብዛኞቹ በወርቅ የተሰሩ ሊሆኑ ይችላሉ።
የቅርስና ታሪክ አስተዳደር መምህሩ በማከልም በተለይም በጥንት ከቀዳማዊ ኃይለ ሥላሴ ዘመነ መንግስት በፊት የነበሩ ነገስታት መሰል ቁሶችን የመጠቀም ብሎም ስጦታዎችን የመላላክ ባህል እንደነበራቸው ይናገራሉ። መምህሩ በአንድም ሆነ በሌላ መንገድ በኢዮቤልዩ ቤተ መንግስት ተገኘ የተባሉ እቃዎች ከዚሁ ጋር የተያያዙ መሆናቸውን ተናግረዋል።
በተለይ ከጥንት በተለይ ደግሞ ከአጼ ኃይለ ሥላሴ በፊት ከአጥንታዊ የኢትዮጵያ መንግስት ከአክሱም ዘመነ መንግስት እስከ አጼ ኃይለሥላሴ ዘመነ መንግስት ባሉት መካከል የነበሩ ነገስታት የዚህ አይነት እቃዎችን የመጠቀም ስጦታ የመለዋወጥ ባህል እድገት አመጣጥ አላቸው እና በአንድም በሌላ መንገድ እነዚህ ተገኙ የተባሉት እቃዎች ከዚህ ጋር የተያያዙ ናቸው።
የኢፌድሪ ጠቅላይ ሚኒስትር አብይ አህመድ ከ2 ሳምንት ገደማ በፊት በነበራቸው የፓርላማ ውሎ ታችኛውን ቤተ መንግስት ባሳደሱ ጊዜ የ400 ኪሎ ግራም ወርቅ መገኘቱንና ለብሔራዊ ባንክ ገቢ መደረጉን መናገራቸው የሚታወስ ነው። ጠቅላይ ሚኒስትሩ በማከልም ቤተ መንግስቱን በታሪክ መዝገብ ማጽናት ብቻም ሳይሆን በርካታ ገንዘብ ማግኘት እንዲችል አስውበው መስራታቸውን መናገራቸው ይታወሳል። በዚህ ሂደት በቤተ መንግስቱ 400 ኪሎ ግራም ወርቅ መገኘቱን ተከትሎ በማጣራትና በመመዘን ኮሚቴን በማዋቀር ጭምር ለብሔራዊ ባንክ ገቢ ማድረጋቸውን ጠቅላይ ሚኒስትሩ ተናግረዋል።
ቤተ መንግስት ውስጥ 400 ኪሎ ግራም ወርቅ አሁን ነው መዝነን አጥርተን ኮሚቴ አዋቅረን ወደ National Bank እያስገባን ያለ ነው። 400 ኪሎ ግራም ወርቅ National Bank አያውቀውም፣ reserve አያውቀውም። የፊውዳል ተብሎ ተቆልፎበት ተቀምጧል። የፊውዳል ሳይሆን የኢትዮጵያ ወርቅ ነው።
ጠቅላይ ሚኒስትሩ ወርቅ በሚል የጠሯቸውና ተገኙ የተባሉትን በሚመለከት ቅርስ በሚል የሚጠሯቸው መምህሩ ከነሴታቸው መናገር ይገባ እንደነበርም ተናግረዋል። የታሪክና ቅርስ አስተዳደር መምህሩ በማከልም መሰል ቁሶችን ወስዶ ብሔራዊ ባንክ ማስቀመጡ በራሱ ታሪካዊ ዳራቸውን መደበቅ እንደሚመስላቸው ጠቅሰዋል።
አጠቃላይ እንዲህ አይነት ነገሮችን ወስደ ብሔራዊ ባንክ ውስጥ ማስቀመጡ ታሪካዊ እንትናቸውን መደበቅ ይመስለኛል። By the way እንትኖቹ ላይ መሳሪያ ከሆኑ ጽሁፍ ይኖራቸዋል፣ ዓመተ ምሕረት ይኖራቸዋል፣ በማን ጊዜ እንደተሰሩ የሚገልጽ መረጃ ይኖራቸዋል። ይሄ ሁሉ ተመዝግቦ መቀመጥ አለበት፣ ኮድ መሰጠት አለበት፣ መሰነድ አለበት። አገራዊ ሀብት እስከሆኑ ያን ካረግንና ለእይታ የሚቀርቡ ሙዚየም የሚቀመጡ ከሆነ ታሪካዊ ፋይዳቸው በጣም ከፍተኛ ይሆናል። ካልሆነ ግን ታሪኩን ደብቆ እንደማስቀመጥ ነው የሚቆጠረው ማለት ነው።
አሻም በጉዳዩ ላይ የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ኢዮቤልዩ ቤተ መንግስት ተገኙ የተባሉት ወርቆች ከቅርስነታቸው ባሻገር ቁስነታቸው ተረጋግጦ ነው ወይ ብሔራዊ ባንክ የገቡት በሚል ጠይቃለች። በባለስልጣን መስሪያ ቤቱ የቅርስ ምዝገባ ቁጥጥርና ደረጃ ማውጣት መሪ ስራ አስፈጻሚ የሆኑት አበራ አንጅሎ ወርቅ ቅርስ ነው እንዴ የሚል ጥያቄ አዘል ምላሽ ሰጥተዋል።
ቅርስ ወርቅ ነው እንዴ? ማነው ወርቅ ቅርስ ነው?
በሌላ በኩል ካሻም ጋር ቆይታ የነበራቸው መምህሩ ቤተ መንግስቱ ሲታደስ የባለስልጣኑ መሪ የነበሩትን በማስታወስ በተመሳሳይ መልኩ በቤተ መንግስቱም የቅርስ እንክብካቤና ቅርስ ጥበቃ የሚባል ኮሚቴ መኖሩን ተናግረዋል። ተቋማቱ ማጣራትና መለየት እንደነበረባቸው አስቀድመው ተገኙ የተባሉት ሁሉ ጥሬ ወርቅ ከሆኑ ለብሔራዊ ባንክ፣ ቅርስና መሰል የታሪክ ማስታወሻ ከሆኑ ደግሞ መቀመጥ በሚገባቸው ስፍራ መቀመጥ ነበረባቸው ብለዋል።
በአማራ ክልል ደብረ ብርሃንና ደባርቅ መጠለያ ጣቢያዎች የሚገኙ ተፈናቃዮች ለከፍተኛ ችግር መጋለጣቸውን ለአሻም ተናገሩ። የአማራ ልማት ማህበር በበኩሉ ለተፈናቃዮች የተለያዩ ድጋፎችን እያደረገ እንደሚገኝ ለአሻም ነግሯታል። ፍራውል ኃይሉ።
በአማራ ክልል በደብረ ብርሃን ከተማ የቻይና ካምፕና በደባርቅ መጠለያ ጣቢያና በከተማ ውስጥ የሚኖሩ ተፈናቃዮች አሁን ላይ በከፋ ችግር ውስጥ እንደሚገኙ ገልጸው በዚህም ምክንያት ለልመናና ለጎዳና ሕይወት መዳረጋቸውን ለአሻም ተናግረዋል።
ማህበረሰቡ ጋር ተቀላቅለን ነው። አሁን ራሱ አንዳንዶች ወደ ልመና ወጥተዋል። ቤት ኪራይ ምናምን ትላልቅ ሰዎች ምናምን ቤት ኪራይ ምናምን ሲጨንቃቸው ከፍሉት ሲያጡ ወደ ልመናም ወደ መስጊድ ወደ ቤተ ክርስቲያን እየወጡ ነው።
4 ዓመታችንን እየያዝን ነው። ሀብት ንብረታችንን አጥተናል፣ ቀያችንን አጥተናል። በዚህ መቀጠል ደግሞ ለህዝቡ፣ ለማህበረሰቡም፣ ለሀገሪቱም ኢኮኖሚ በጣም ከባድ ስለሆነ እንደ ዘላቂ የሆነ መፍትሄ ይህ ማህበረሰብ ወይ ሰርቶ ራሱን የሚያስተዳድርበት ወይም ደግሞ ትክክለኛ የሆነ ፓኬጁን የጠበቀ ድጋፍ የሚደረግበትና ማህበረሰቡ ከችግር የሚወጣበት ሁኔታ ቢፈጠር የሚለው ሀሳቤ። ከዛ ባለፈ መጠለያዎች ራሱ እየተበጣጠሱ ነው። ሸራዎች ናቸው፣ UNHCR የሰራልን ሸራዎች ናቸው። እነሱ እየተቀዳደዱ ነው። ሰው ፀሐይ ላይ እየሆነ ነው። አሁን በቃ ሸራዎቹ ከጥቅም ውጭ እየሆኑ ነው።
ተፈናቃዮቹ ህጻናት ከትምህርት ገበታቸው እንደራቁ፣ አዋቂዎችም በረሃብ ምክንያት ለሞት እየተዳረጉ መሆናቸውን ገልጸው የሚመለከታቸው አካላትን በማነጋገር ችግሩ እንዲፈታላቸው ጥረት ቢያደርጉም ምላሽ ሊያገኙ እንዳልቻሉ ይናገራሉ።
ራሱ ያው ትምህርት አይማሩም እያቋረጡ ነው። በረሃብ የሞቱ ሰዎችም አሉ እና እኛም ለሚመለከተው አካል ተመላልሰን ጠይቀናቸዋል። ምንም መፍትሄ ሊሰጡን አልቻሉም። ሰላሙ ምናምን ምናምን የሚሉ እኛ ወይ ወደ ቀያችን መልሱን ወይ ደግሞ ትንሽ ነገር እባካችሁ ስጡን አንሙት እያልን ነው። እርዳታ ከአንድ አመት በላይ አድርገናል።
እርዳታ እንግዲህ ያው እንደተለመደው ነው። ድጋፍ በመንግስት በየወሩ የሚደረግ ድጋፍ አለ። ግን ወሩን ጠብቆ አይመጣም። 2 ወር ወይንም ደግሞ እንደዚሁ አሳልፎ ነው የሚመጣው። እሱም ፓኬጁን የጠበቀ አይደለም። አሁን ዘይት የለውም። የወጥ እህሎች በሙሉ የሉትም። ወይም ዱቄት ነው ወይም በቆሎ ነው የሚሰጥ።
ይህ በእንዲህ እንዳለ አሻም ያነጋገረቻቸው የአማራ ልማት ማህበር ማስተባበሪያ ጽሕፈት ቤት ተወካይ ጌታቸው ሽብሩ ባለፉት 4 ዓመታት ከተለያዩ የሀገሪቱ ክፍሎች ተፈናቅለው በክልሉ የተለያዩ አካባቢዎች በመጠለያ ጣቢያዎች ለሚገኙ ተፈናቃዮች የአይነት ድጋፍ እያደረጉ መሆኑን ለአሻም ተናግረዋል።
በፊት በዚህ በጦርነቱ በተነሳው በሰሜን ኢትዮጵያ በተነሳው የጦርነት ምክንያት በርካታ የክልሉ ነዋሪዎች እንዲሁም በአፋርም በትግራይም የተፈናቀሉትን የ rehabilitation ስራ፣ የድጋፍ ስራ የአይነትም የገንዘብም የምግብም የቁሳቁሶችም የአልባሳትንም ድጋፍ ከተለያዩ የህብረተሰብ ክፍል በሀገር ውስጥም በውጭም ከሚኖሩ የህብረተሰብ ክፍሎች፣ ከዲያስፖራውም፣ ከ donors ከሚሰጡን ድጋፍ ከሚሰጡን ድርጅቶች፣ ከግለሰቦች፣ ከአዲስ አበባ ነዋሪዎች እና ከጠቅላላው ከክልሉ እየተሰበሰበ ለእነዚህ ለተፈናቀሉ ወገኖቻችንም የተለያዩ ድጋፎችን እያደረገ ያለበት ሁኔታ ነው ያለው። ይህም አሁንም እየሰራንበት ያለ ነው።
ምንም እንኳን ጌትነት ሽብሩ ይህንን ቢሉም ደብረ ብርሃን ቻይና ካምፕ የሚገኙ ተፈናቃዮች ከማህበሩ ምንም አይነት ድጋፍ እንዳልተደረገላቸው ለአሻም ገልጸዋል። ሌላኛው አሻም ያነጋገረቻቸው በሰሜን ጎንደር ዞን በሚገኘው ደባርቅ መጠለያ ጣቢያና ከተማ ውስጥ የሚገኙ ተፈናቃዮች ማህበሩ ከ8 ወር በፊት ድጋፍ አድርጎላቸው እንደነበር አስታውሰው ያም ቢሆን ሁሉንም ተፈናቃይ ያካተተ እንዳልነበር ይናገራሉ።
በባለፈው ባልሳሳት አንድ 8 ወር ምናምን ይሆነዋል። ሁሉን አይወክልም። የተወሰኑ መልምሎ አምጥቶ 15 ኪሎ ነው ምናምን ዱቄት ነገር አምጥቶ ሰጥቶ ሄደ። እሱን ያው ሁሉን አይወክልም እንደምልሽ የተወሰኑ ሰዎች ነው። ከዛ ውጭ ግን ምንም አይነት ድጋፍ የተደረገልን ድጋፍ የለም። ማሽላ ዱቄት ነገር ተደርጎልናል አንድ ጊዜ ብቻ።
በአማራ ልማት ማህበር በኩል ምንም አይነት ድጋፍ እስካሁን እኛ ጋር የደረሰ ነገር የለም። ምናልባት ሌላ መጠለያ ካምፖች ላይ ተደርጎ ሊሆን ይችላል። ደብረ ብርሃን ቻይና ካምፕ ነው። እንደ ደብረ ብርሃን የተደረገ ነገር ያለ አይመስለኝም።
ተፈናቃዮቹ መንግስታዊም ይሁን መንግስታዊ ያልሆኑ ድርጅቶች አሁን ያለንበትን ሁኔታ ተረድተው ድጋፍ እንዲደረግላቸውም ጥሪ አቅርበዋል።
አሁን ችግር ላይ ስላለን ማለት ነው። ትንሽ አቅም ያለው ግብረሰናይ ድርጅት ካለና በሳንቲም ቢቻል ቢቻል ግን የሚበላ ነገር በቃ ማሽላ ሊሆን ይችላል፣ ስንዴ ሊሆን ይችላል። አሁን በጣም ችግር ላይ ራብ ላይ በረሃብ እየተቆላን ስላለን ከሞት አፋፍ ላይ ነው። እውነት ነው የምነግርሽ። አሁን ራሱ እያለቀስኩ ነው የማናግርሽ ያለው። በጣም በጣም ችግር ላይ ስላለን ትንሽ በቃ የሚበላ ነገር ለጊዜው እንዲያው ቀን ሳይወስዱ የሚደርስልን ግብረሰናይ ድርጅት ካለ እንዲያው ቢተባበሩን በጣም ነው ደስ የሚለን።
የምግብ ድጋፍ እጥረት አለ። የፍራሽ፣ የመጠለያ ሁሉ፣ የሴቶች dignity kit ና የንጽህና መጠበቂያ ሳሙና ምናምን እነዚህ አይነት ችግሮች እንደቀጠሉ ናቸው። ሳሙናና ለሴቶች ንጽህና መጠበቂያ ካገኘን ከ4 ወር ከ5 ወር በላይ እየሆነን ነው። ስለዚህ እነዚህ ነገሮች ታይተው ማህበረሰቡ ልብሱን የሚያጥብበት ሳሙና እንኳን እንዲያገኝ፣ እንዲሁም ሴቶች እንዳይቸገሩ dignity kit አገልግሎት እንዲያገኙ ከማድረግ አንጻር ቢሰራ ጥሩ ነው ብዬ አስባለሁ። ይሄ ነው አሁን ያለው። ይሄ ችግር እንዳለ ነው ከኛ ጋር።
በሌላ በኩል የአማራ ልማት ማህበር በክልሉ እየተካሄደ ባለው ጦርነት ምክንያት በርካታ ሲሉ የጠሯቸው ትምህርት ቤቶች፣ የጤና ጣቢያዎችና ሌሎች መሰረተ ልማቶች እየወደሙ መሆኑን አንስተው ማህበሩ እነዚህ መሰረተ ልማቶችን መልሶ ለማቋቋም እየሰራ መሆኑን ለአሻም ተናግረዋል።
አሁን ደግሞ ጦርነቱም እየተካሄደ ስለሆነ በርካታ ትምህርት ቤቶች፣ በርካታ የጤና ተቋማት፣ እነዚህ የመሰረተ ልማት አውታሮችም ያው በጦርነት ምክንያት እየወደሙ ያሉበት ሁኔታ ያለው። ምናልባት አሁን ያለው existing እንትኑ መናገሩ ቢከብድም ግን በቁጥር ከፍተኛ የሆኑ ትምህርት ቤቶች high school፣ elementary፣ እነዚህ የመሰረተ ከታች ያሉት በዝቅተኛ ደረጃ ላይ የሚኖሩ የመጀመሪያ ደረጃም እነዚህ ቅድመ አንደኛ ደረጃ ትምህርት ቤቶችም በጦርነት ምክንያት እየወደሙ ያሉበት ሁኔታ ያለው። በዚህ አጋጣሚ ግን አልማ ያው በርካታ ትምህርት ቤቶችን ሰርተዋል። ከዚህ በፊት ያው እንዳልኩት ለ32 ለ33 ዓመት በዚህ የልማት ማህበሩ ከተቋቋመ ጀምሮ በጣም ብዙ የመማሪያ ክፍሎች፣ ብዙ የጤና ተቋማት እና ወጣቶች በርካታ ወጣቶችንም ወደ ስራ እንዲገቡ የተደረገበት ሁኔታ ነው ያለው። ምናልባት አሁን ባለው ነባራዊ ሁኔታ ዝርዝር የሆነ መረጃዎችን መስጠት ባይቻልም ቁጥሩ ከጊዜ ወደ ጊዜ እየጨመረ ያለበት ሁኔታ ምክንያቱም ጦርነቱ እያለ ስላለ ማለት ነው።
የአማራ ልማት ማህበር ማስተባበሪያ ጽሕፈት ቤት ተወካይ ጌትነት ሽብሩ በክልሉ አሁንም ድረስ የቀጠለው ጦርነት የሚቆምበትና ሰላም የሚፈጠርበት ሁኔታ ተፈጥሮ የወደሙና ጉዳት የደረሰባቸው መሰረተ ልማቶችን መልሶ የማቋቋም ሁኔታ ቢፈጠር ሲሉም ጥሪያቸውን አቅርበዋል።
የአዲስ አበባ ዩኒቨርሲቲ መንግስት ለጥናትና ምርምር የመደበውን ክፍያ አልፈጸመልንም ያሉ ተማሪዎች ቅሬታቸውን ለአሻም አሰሙ። በአሻም በኩል ቅሬታቸውን ያቀረቡት ተማሪዎች በክረምት መርሃ ግብር በመንግስት ወጪያቸው ተሸፍኖላቸው እንደተማሩ የገለጹት የስነ ዜጋና ስነ ምግባር ትምህርት ክፍል የሁለተኛ ዲግሪ ተማሪዎች ናቸው። የአዲስ አበባ ዩኒቨርሲቲም ችግሩን መኖሩን አምኖ ምላሽ ያለውን ለአሻም ሰጥቷታል። ኢየሩሳሌም አለሙ።
በአዲስ አበባ ዩኒቨርሲቲ በክረምት መርሃ ግብር በመንግስት በጀት ተመድቦላቸው ትምህርታቸውን በሁለተኛ ዲግሪ መርሃ ግብር ተከታትለው መጨረሳቸውን ላሻም ከገለጹ ተማሪዎች መካከል በዋናነት የስነ ዜጋና ስነ ምግባር ትምህርት ክፍል ተማሪዎች ይገኙበታል። ተማሪዎቹ ላሻም እንደገለጹላት ከሆነ ለመመረቂያ የጥናት ጽሑፍ መስሪያ መንግስት 15 ሺ ብር የመደበ ቢሆንም ይህንንም ዩኒቨርሲቲው በሁለት ክፍያ ለተማሪው የመክፈል ልምድ እንደነበረው አስታውሰው ነገር ግን አሁን ግማሹን ብቻ በመክፈል ቀሪውን ሳይከፍለን ቀርቷልም ሲሉ አማረዋል። ጥናቱን ሰርተን ካቀረብን በኋላ ይሰጡናል ብለን ብንጠብቅም መንግስት በስማችን የመደበልልን ክፍያ ሳይሰጡን 3 ወራት ተቆጥሮ እኛም ግቢውን ጥለን ወጥተናል ብለዋል።
የ summer program civics department MA ተማሪ ነኝ። Summer program ስለነበር ያው government ነው ስፖንሰር የሚያደርገን እና ለ paper ተብሎ የሚሰጥ ወደ 15,000 ብር ነበር። Paper እንትን ካስገባ proposal ካስገባን በኋላ ግማሽ ክፍያው ተለቆ ነበር 7,500። Expectation የነበረው ልክ defense እንደጨረስን ብሩ ወዲያው ይለቀቃል ብለን ነበር። ዩኒቨርሲቲ የሚከፍለን፣ አዲስ አበባ ዩኒቨርሲቲ የሚከፍለን፣ የመጀመሪያውን ክፍያ የለቀቀልን 50% ኡን እሱ ነው።
Summer ስንማር ትምህርት ሚኒስቴር ሙሉ ወጪውን ችሎ ነው ስፖንሰር አድርጎን እኛ ነው የሚያስፈልገውን ክፍያ ከፍሎ ለመምህራኑም ለዩኒቨርሲቲ ይከፍላል። ከዛ ምንድነው ዩኒቨርሲቲው እኛ research ስንሰራ ያው ስፖንሰር ስለተደረግን ለ research ኡ መስሪያ ማገዣ የሚሆን ለ material፣ ለቁሳቁስ፣ ለአንዳንድ ነገር research ሰሪ የሚያስፈልጉ ወጪዎች አሉ። ለዛ ብሎ 14,000 ብር ይመድባል ለአንድ ሰው ማለት ነው። አሁን ግማሹን ከፍሎናል፣ ግማሹን አልከፍለም።
የበጀት እጥረት አለብን ጠብቁን ምናምን የሚባል ሆኖ በጣም ረዘመ። ማለትም መች መሰለሽ እኛ class የጨረስነው August ላይ ነው። August ላይ class ጨረስንና እንግዲህ September ያው እስካሁንም ድረስ የሚሉን ነገር የለም።
አሁን ወደ 3 ወር ነሐሴ ነበር፣ ወደ 3 ወር ሆኖታል። Document ሳንወስድ ነበር መከፈል የነበረበት። Document ከወሰድሽ ደግሞ almost ከትምህርት ቤት ወጣሽ ማለት clearance አሰርተናል፣ አዙረናል። ስለዚህ ያው በ account ስለሆነ ይገባላቸዋል አሉ በወቅቱ። እኛም አምነን ይሻል ናቸው። ግን እየሄድን ስንጠይቅ መልሳችሁ እንደነገርኩ
ጥያቄውን ለዩኒቨርሲቲው ስለማቅረባቸው ካሻም በኩል ለተነሳላቸው ጥያቄ ተማሪዎቹ ጠይቀናል። ምላሹ ግን መጀመሪያ የበጀት እጥረት አለብን ሲሉ ቆይተው በኋላ ደግሞ ወደ መጣችሁበት ሂዱ፣ በባንክ ይላክላችኋል አሉን። ይሁን እንጂ አጥጋቢ ምላሽም ሆነ ክፍያው ሳይፈጸም 3 ወራት ተቆጥሯልም ይላሉ። መንግስት ለትምህርት ፕሮግራም የመደበልንን ቀሪ ክፍያ ያለምንም ቅድመ ሁኔታ ዩኒቨርሲቲው ይክፈለንም ሲሉም ጠይቀዋል። መንግስት ለትምህርት ፕሮግራሙ በስማችን የመደበው ገንዘብ የት ገብቶ ነው በጀት የለም የምንባለውም ሲሉ ይጠይቃሉ። ከዚህ የትምህርት ክፍል በተጨማሪ በሌሎች ትምህርት ክፍሎችም የተማሩ ተማሪዎችም በተመሳሳይ እንዳልተከፈላቸው መረጃው አለን ሲሉም ገልጸዋል።
ብዙ ናቸው። የኛ ትምህርት ክፍል ብቻ ሳይሆን almost የተከፈለው እስካሁን አልሰማሁም። ጠይቀናል። መጀመሪያ ሰሞኑ ፋይናንስ ገብቷል፣ በዚህ ቀን ጠብቁ ምናምን ነበር። ከሆነ ጊዜ በኋላ ደግሞ ጭራሽ በጀት የለንም እያሉ ነው የሚል ነገር ሰማን። አሁን ደግሞ ምንም information ም የለም ጭራሽ ገብቷል፣ ፋይናንስ እንዲህ ሆኗል፣ በጀት የለንም አሉ። እንደዚህ ብቻ የተለያየ rumor ነው የምትሰሚው እንጂ እንዲህ ግልጽ ያለ ነገር የለም። እና ደግሞ የሚያዋራሽም ሰው የለም። ቶሎ እንዲከፈለን አንደኛ ቀኑ አልፏል፣ ከተባለው schedule ውጭ ሆኗል። ሁለተኛ ቶሎ ይከፈለን። Already ወጪውን እኛ ቀድመን አውጥተነዋል።
ጠይቀናል። በየጊዜውም እየሄድን እንጠይቃለን። በቃ መጀመሪያ ላይ የበጀት constraint አለብን ነበር የሚባለው። አሁን ላይ ግን በቃ ምንም አዲስ ነገር የለም። አዎ በቀጣይ እንደ ማለትም አብዛኞቹ ልጆች ያው የክፍለ ሀገር ልጆች ናቸው። እዚህ አዲስ አበባ ያለነው በጣት የምንቆጠር ነን። Even ይሄ ብር የቀረው ዘገየው የኛ ብቻ አይመስለኝም። Even አስተማሪዎች ራሱ የሚያዝላቸው ብር አለ አይደለ? እኛን advice ሲያደርጉ የእነሱ ሁሉ ክፍያ አብሮ የተለቀቀ አልመሰለኝም። እሱም እንደኛው አይነት ስሜት ነው ያላቸው።
በዚሁ ጉዳይ ላይ አሻም ያነጋገረቻቸው በዩኒቨርሲቲው የተከታታይና የርቀት ትምህርት ዳይሬክተር ሙላት አስናቀ ተማሪዎቹ ያነሱት ጥያቄ ትክክል መሆኑን ለአሻም አረጋግጠው ተማሪዎቹ ከጠቀሱት ከ social science ኮሌጅ ከስነ ዜጋና ስነ ምግባር ትምህርት ክፍል በተጨማሪ በተፈጥሮ ሳይንስ የኬሚስትሪና እንዲሁም በማህበራዊ ሳይንስ ትምህርት ክፍሎች ተማሪዎችና እንዲሁም የጥናትና ምርምር አማካሪ መምህራን ጭምር ለሰጡት አገልግሎት ክፍያቸው ከበጀት አሰራር ጋር በተያያዘ እንዳልተፈጸመላቸውም አስታውቀዋል። ይህንኑ የተማሪዎችና የመምህራኑን ክፍያ ለመፈጸምም ዳይሬክተሩ ከሚመለከታቸው የስራ ኃላፊዎች ጋር መነጋገራቸውን በመግለጽ ከባለፈው አርብ ጥቅምት 29 2017 ዓ.ም ጀምሮ ቅድሚያ ለተማሪዎቹ ክፍያ እንዲፈጸምላቸው ለየኮሌጆቹ መልእክቱ መተላለፉን በማስታወስም ክፍያውን ለመፈጸምም የትምህርት ክፍሎቹ በሂደት ላይ መሆናቸውንም ተናግረዋል።
በቂ የሆነ በጀት አልተለቀቀልንም ነበረ። እንደው በቂ ነው ለማለት ብቻ ሳይሆን የተመደበችው በጣም ትንሽ እስከ 50 ሚሊዮን አካባቢ ድረስ የክረምት ትምህርት ማስኬጃውን ደብ ነበረ ለተለያዩ ወጪዎች ማለት ነው። ተማሪዎቹም አሁን የሚጠይቋቸው ጥያቄዎች ለነሱም በጀት በመንግስት ይመደባል። ተደጋጋሚ እንደው ሲደውሉልኝ የነበሩ የ history ተማሪዎች ናቸው። ከ civics እንኳን ተደውሎልኝ ሁላ አያውቅም ማለት ነው። ሌሎችም አሉ። የቋንቋ፣ የአማርኛ፣ የአፋን ኦሮሞ፣ የእንግሊዝኛ ሁሉ ሰልጣኞች አሉ፣ የትምህርት አመራሮች አሉ። በዚህ መንገድ ክፍያው የሚከፈላቸው ማለት እንግዲህ ባለፈው ሐሙስ ማታ ገባ። እኔ እንደገባ ለሁሉም ኮሌጅ ዲኖች በየኮሌጁ ያሉትን የሂሳብ ክፍል ኃላፊዎቻቸውን ቅድሚያ ከሁሉም አስቀድማችሁ ለተማሪዎች እንዲገባላቸው አድርጉ የሚለውን ተላልፍ ያለውን ዛሬ የሂሳብ ክፍል ኃላፊ ልጁን አግኝቸው ነበረ። መክፈል እንደጀመሩ እየገባላቸው እንደሆነ ነግሮኛል ማለት ነው። ብሩ በገባ ጊዜ ቶሎ ወደ እያንዳንዱ account እንዲያስገቡ ነው እየተነጋገርነው።
ከነዚህ በተጨማሪም የሲቪክስ ወይም የስነ ዜጋና ስነ ምግባር ትምህርት ክፍል ተማሪዎች ጥያቄዎቻቸው ዘግይቶ መምጣቱን ያስታወሱት ዳይሬክተሩ ክፍያቸው በቀጣይ 3 ቀናት ውስጥ እንዲከናወን ከኮሌጁ ጋር መነጋገራቸውን ለአሻም አረጋግጠዋል።
አብራችሁ ስላላችሁ እጅግ አድርገን እናመሰግናለን። ዜናዎቻችን አሁንም እንደቀጠሉ ነው። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች እንሻገር። ፕሬዚዳንቱንና ቤተሰቦቻቸው ቲክቶክ በተሰኘው የማህበራዊ መገናኛ ዘዴ የዘለፉ ኡጋንዳውያን መታሰራቸው ተሰማ። ሁለቱ ኡጋንዳውያን የሀገሪቱ ፕሬዚዳንት ዩዌሪ ሙሴቬኒ እና ቀዳማዊት እመቤቷን ጃኔት ሙሴቪኒ እንዲሁም ልጃቸውን ጄኔራል ሙሆዚን ቲክቶክ በተሰኘው የማህበራዊ መገናኛ ዘዴ መስደባቸው ነው ለእስራቸው ምክንያት የሆነው። ሁለቱ ግለሰቦች በፕሬዝዳንቱና ቤተሰቦቻቸው እንዲሁም ለገዢው ፓርቲ ቅርበት ያላቸው ሙዚቀኞች ላይ የጥላቻ ንግግርና ሀሰተኛ መረጃ በማሰራጨት ክስ ነገ ችሎት ፊት እንደሚቀርቡ አፍሪካ ኒውስ ዘግቧል። አቃቢ ሕግ በቲክቶክ የተሰራጨው መልእክት ሆን ተብሎ የሀገሪቱን መሪዎች ለማሳነስ፣ ለማኮሰስና ግጭትን ለመቀስቀስ ያለመ ነው ቢሉም ሁለቱ ግለሰቦች ግን ውድቅ አድርገውታል። የኡጋንዳ መንግስት ባለስልጣናቱ ላይ በተለያዩ አማራጮች ትችት የሚሰነዝሩ ሰዎችን ኢላማ አድርጎ እያሰረ ይገኛል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ከዶናልድ ትራምፕ ጋር ለዓለም ስጋት ናት ያሏትን ኢራንን በተመለከተ ተመሳሳይ አቋም እንዳላቸው አስታወቁ። ዶናልድ ትራምፕ ላይ ግድያ ልትፈጽም ነው የሚለውን መረጃ ያስተባበለው ኢራን የውጭ ጉዳይ ሚኒስተር ቃል አቀባይ በበኩላቸው ኢራንን ከጥቃት ለመከላከል አስፈላጊውን ሁሉ እናደርጋለን ሲሉ ተናግረዋል። ሚስጥረ ስላሴ ታምራት።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራን በዓለም ላይ አደጋ ደቅናለች ሲሉ ተደምጠዋል። በኢራን ዙሪያ እርሳቸውም ሆኑ ከሰሞኑ 47ኛው የአሜሪካ ፕሬዝዳንት በመሆን የተመረጡት ዶናልድ ትራምፕ ተመሳሳይ አመለካከት እንዳላቸው ተናግረዋል።
በጣም ጥሩ ንግግሮች ነበሩ። ንግግሮቻችን በእስራኤልና አሜሪካ መካከል ያለውን አጋርነት ከዚህም በላይ ለማጠናከር ያለሙ ናቸው። በኢራንና በደቀነችው አደጋ ዙሪያ ምልከታችን ፍጹም ተመሳሳይ ነው።
የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ እስማኤል ባግሃይ ምንም እንኳን የጅምላ ጨራሽ መሳሪያዎች ላይ መልካም አመለካከት ባይኖራቸውም ነገር ግን ኢራንን ከጥቃት ለመከላከል አስፈላጊ የሆነውን ሁሉ እንደሚያደርጉ አስታውቀዋል።
ጅምላ ጨራሽ መሳሪያዎችን በመቃወም ላይና የኒውክሊየር መርሃ ግብራችን ሰላማዊ ተፈጥሮን በተመለከተ ያለን ይፋዊ አቋም ፍጹም ግልጽ ነው። ይህ በእንዲህ እንዳለ በመሪያችን የሰሞኑ ንግግር ላይ አጽንኦት እንደተሰጠው ኢራንን ለመከላከል አስፈላጊ የሆነውን ሁሉ እናሟላለን።
Whatever is necessary to defend Iran.
በቀጣናው የተስፋፋ መሆኑ የሚነገርለትና በቴህራን የሚደገፈው ሄዝቦላህና አጋሮቹ አድርገውታል የተባለውና እስራኤል በጽንፈኛ የሙስሊም ኃይሎች የተፈጸመ ነው ካለችው በጀርመን የተፈጸመው በአይሁዳውያን ላይ ያነጣጠረ አሰቃቂ ጥቃት በኋላ 2000 የሚሆኑ ዜጎቿን ከጀርመን ማስወጣቷን አስታውቃለች። የጀርመን ባለስልጣናት ድርጊቱን ያወገዙ ሲሆን አዲሱ የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳአር ወደ አምስተርዳም በማቅናት ለአውሮፓ መሪዎች እንደዚህ አይነት ጥቃቶችን በፍጹም አንታገስም ሲሉ አስጠንቅቀዋል።
Radical Islam is dangerous.
እንደዚህ አይነት ጥቃቶችን አንታገስም። አክራሪ እስልምና አደገኛ ነው። በመካከለኛው ምስራቅ ብቻም ሳይሆን ለእስራኤል ብቻም ሳይሆን ለምዕራቡ ማህበረሰብም አደገኛ ነው። ትናንት በአምስተርዳም ጎዳናዎች ላይ አረመኔያዊ ድርጊት ከፈጸመው መንጋ ጋር የምትስማማ ከሆነ የምትኖርበት ሀገር ማህበረሰብ አታውቀውም ማለት ነው። ዛሬ ላይ አደገኛው ችግርም እርሱ ነው።
And this is the real danger.
ከሰሞኑ ኢራን 47ኛው የአሜሪካ ፕሬዝዳንት በመሆን በተመረጡት ዶናልድ ትራምፕ ላይ ግድያ ለማድረግ አቅዳለች በሚል በተደጋጋሚ ሲነገር የነበረው መረጃ ፍጹም ሐሰት ነው ስትል ማጣጣሉ አይዘነጋም። ይህ በእንዲህ እንዳለ የዓለም አቀፉ አቶሚክ ኃይል ኤጀንሲ ዋና ዳይሬክተር ራፋኤል ግሮሲ ቴህራንን ይጎበኛሉ ተብሎ ይጠበቃል። በዚህ ጉብኝታቸው ወቅትም ምንም እንኳን ለኢራን ሁኔታዎችን የማስተካከል እድሎች እየጠበቡ ነው በማለት በቅድሚያ ተናግረው የነበረ ቢሆንም ነገር ግን በውይይታቸው ወቅት በኢራን የኒውክሌር ፕሮግራም ዙሪያ ይመክራሉ ተብሎም ይጠበቃል። እስራኤል በተደጋጋሚ ኢራን የኒውክሌር መሳሪያዎችን ለማግኘት እየሞከረች ነው በሚል ስትከሳትና ኢራንም ክሱን ስታስተባብል ቆይተዋል። ራፋኤል ግሮሲ በበኩላቸው ረቡዕ ዕለት ከሲኤንኤን ጋር ባደረጉት ቆይታ ምንም እንኳን ኢራን አሁን ላይ የኒውክሌር መሳሪያ ባይኖራትም ነገር ግን በሂደት ኒውክሌር ለመስራት የሚያስችሉ ግብዓቶች አሏት ሲሉ ተደምጠዋል። እስራኤል የኢራን አጋር ከሆኑት ሐማስና ሄዝቦላህ ጋር ጦርነት ውስጥ መግባቷን ተከትሎ ሁለቱ ሀገራት በተደጋጋሚ ሚሳኤሎችን አንዳቸው በሌላኛቸው ላይ ሲያስወነጭፉ ሰንብተዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ኢራንና ኒውክሌርን በተመለከተ የኢራን ሕዝብ እጅግ ስኬታማ ሀገር እንዲኖረው እንፈልጋለን በማለት ኢራንን ለማጥቃት እንደማይሹ ቢናገሩም ነገር ግን በፍጹም የኒውክሌር መሳሪያ እንዲኖራቸው እንደማይፈቅዱ አስረግጠው ተናግረዋል። እንደ አውሮፓውያን አቆጣጠር በ2015 አሜሪካን ጨምሮ ዋና ዋና ሀያላን ሀገራት ኢራን የኒውክሌር መሳሪያ ባለቤት ለመሆን ያላትን ጥረት የምታቆም ከሆነ በኢራን ላይ የተጣሉ ዓለም አቀፍ ማዕቀቦችን ለማላላት ስምምነት ላይ ደርሰው ነበር። ይሁን እንጂ በ2018 ዶናልድ ትራምፕ ራሳቸውን ከስምምነቱ በማግለል ኢራን ላይ ተጨማሪ ማዕቀቦችን ጥለው ነበር። ይህ በሆነ በዓመቱም ኢራን የኒውክሌር ፍላጎቷን ለማሟላት የምታደርጋቸውን ጥረቶች ቀጥላ ነበር። እንደ ዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ገለጻ ኢራን አቶሚክ ቦምብን ለማምረት ከሚያስፈልገው 90% ዩራኒየም ውስጥ 60% ክምችት ላይ መድረሷ ተመላክቷል። ዝርዝር ዘገባውን ስናዘጋጅ ፈርስት ፖስት አሜሪካንና ሲቢኤን ኒውስን በእማኝነት ተጠቅመናል።
የየመኑ አማጺ ቡድን ሁቲ በየመን በሀገሪቱ የባህር ጠረፍ የሚገኙ የአሜሪካ የጦር መርከቦች ላይ የሚሳኤልና የድሮን ጥቃት መፈጸሙን ፔንታጎን አረጋገጠ። ሁቲ በፈጸመው ጥቃት አብርሃም ሊንከን የተባለው የጦር አውሮፕላን ተሸካሚ መርከብና ሁለት የሚሳኤል ጥቃት መከላከያ የጦር መሳሪያዎች ላይ ጉዳት ማድረሱንም ገልጧል። አማጺው ይህን ቢልም የአሜሪካ ጦር ፔንታጎን የአየር ኃይል አቀባይ ሜጀር ጄኔራል ፓትሪክ ራይደር ዩናይትድ ስቴትስ ጦር ማዕከላዊ እዝ በተሳካ ሁኔታ ጥቃቶቹን አክሽፏል ሲሉ የተቃረነ አስተያየት ሰጥተዋል። ራይደር ከጋዜጠኞች ጋር በነበራቸው ቆይታ እንደተናገሩት ቢያንስ 8 ከአንድ አቅጣጫ የሚጓዙ የሰው አልባ የጦር አውሮፕላን ድሮን፣ 5 ጸረ ባሊስቲክ ሚሳኤልና ጸረ ክሩዝ ሚሳኤል ጥቃት ሙከራዎች ቢደረጉም ሁሉንም የአሜሪካ ጦር አክሽፏል፣ በሰውም ሆነ ቁስ ላይ የደረሰ ጉዳት የለም ብለዋል። በኢራን ይደገፋል የሚባለው ሁቲ ካለፈው የአውሮፓውያኑ 2023 ዓመት ወርሃ ህዳር ጀምሮ በቀይ ባህርና በኤደን ባህር ሰላጤ የሚንቀሳቀሱ ከእስራኤል ጋር ግንኙነት ያላቸው መርከቦች ኢላማ አድርጎ ጥቃት እየፈጸመ እንደሚገኝ አልጀዚራ በዘገባው አስታውሷል። ዶናልድ ትራምፕ የቀድሞው የአሜሪካ ከፍተኛ ሰላይ ጆን ራትክሊፍን የሲአይኤ ዳይሬክተር ሆነው እንዲመሩ መረጡ። የዩናይትድ ስቴትስ ተመራጩ ፕሬዝዳንት ዶናልድ ትራምፕ በትናንትናው ዕለት ባደረጉት ንግግር የቅርብ ወዳጃቸውና የብሔራዊ መረጃ ዳይሬክተር የነበሩትን ጆን የማዕከላዊ ስለላ ኤጀንሲ በምህጻሩ ሲአይኤ ዳይሬክተር ሆነው እንዲያገለግሉ መምረጣቸውን ሮይተርስ ዘግቧል። ጆን እንደ አውሮፓውያኑ አቆጣጠር ከግንቦት 2020 መጨረሻ ጀምሮ የሀገሪቱ ከፍተኛ ሰላይ በመሆን አገልግለዋል። በሀገሪቱ በተለያዩ የከፍተኛ የስለላ ቦታዎች ውስጥ ማገልገላቸው ትራምፕ በንግግራቸው የጠቀሱ ሲሆን የብሔራዊ ደህንነት ማስጠበቅና ሰላምን በኃይል በማረጋገጥ ረገድ ለሁሉም አሜሪካውያን ህገ መንግስታዊ መብቶች መከበር በቁርጠኝነት ይሰራሉ፣ ይህንንም ለማየት ጓጉቻለሁ ሲሉ ተደምጠዋል። ትራምፕ ጆንን በቦታው ሲሾሙ ይህ ለሁለተኛ ጊዜ ነው። ከዚህ ቀደም ትራምፕ እንደ አውሮፓውያኑ አቆጣጠር በሰኔ 2019 ሊሾሙት እንደሚፈልጉ ቢናገሩም በወቅቱ በቡድን ውስጥ የነበረው ትንሹ የምክር ቤቱ የስለላ ኮሚቴ አባል የነበረ በመሆኑ ነው። በዚህም ምክንያት ኮንግረሱ አባላት ልምድ የሌላቸው መሆናቸውን በማንሳት ክርክር በመፈጠሩ ትራምፕ የወቅቱን ሹመት ሀሳባቸውን ሰርዘዋል። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። የአሻም ምሽት ዜናዎቻችን ቀጥለዋል። የቢዝነስና ምጣኔ ሀብት ዘገባዎችን ሊያሳልፍ መሰረት ነቃ እየጠበቀን ነው። ወደዚያው እናምራ።
አመሰግናለሁ ህሌና። ክቡራን ተመልካቾች እንደምናመሻችሁ። የዕለቱን የአሻም የቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁኝ። በቅድሚያም በኢትዮጵያ ንግድ ባንክ መረጃ መሰረት የውጭ ሀገራት ገንዘብ ምንዛሬ ተመናቸውንና በኢትዮጵያ ብሔራዊ ባንክ መረጃ መሰረት የዕለቱን የወርቅ ዋጋ እንዲሁም ዕለታዊውን የነዳጅ ዋጋ እንከታተል። መንግስት የማክሮ ኢኮኖሚ ማሻሻያው አመርቂ ለውጥ ማምጣቱን ቢገልጽም ለአሻም ምልከታቸውን ያጋሩት የኢኮኖሚክስ መምህሩ ነባራዊ ሁኔታው ይህንን አያስረዳም ሲሉ ውድቅ አደረጉ። የገንዘብ ሚኒስትሩ አህመድ ሺዴ አጠቃላይ የማክሮ ኢኮኖሚውን ማሻሻያ በተመለከተም በትናንትናው ዕለት ለመንግስት ቅርበት ላላቸው መገናኛ ብዙሃን ብቻ መግለጫ ሰጥተዋል። ህሌና ተክሌ።
በወርሃ ሐምሌ መገባደጃ 2016 ዓ.ም ተግባራዊ የተደረገው የማክሮ ኢኮኖሚ ማሻሻያ ተከትሎ አበረታች ለውጦች መታየታቸውን የገንዘብ ሚኒስትሩ አህመድ ሺዴ ትናንትና ህዳር 3 ቀን 2017 ዓ.ም ለመንግስት ቅርበት ላላቸው መገናኛ ብዙሃን ብቻ በሰጡት መግለጫ አብራርተዋል። ሚኒስትሩ የተሟላ የማክሮ ኢኮኖሚ ማሻሻያ ትግበራው ኢኮኖሚውን ለማረጋጋት፣ ዘመናዊና ጤናማ የማክሮ ኢኮኖሚ ፖሊሲ ለመመስረት፣ ፈጠራን ለማበረታታት፣ ንግድና ኢንቨስትመንትን ለማጠናከር፣ ምርትና ምርታማነትን ለማሳደግ እንዲሁም ጥራት ያለው አገልግሎት በማቅረብ ረገድ አመርቂ ለውጦችን አምጥቷል ሲሉ ተደምጠዋል። የውጭ ምንዛሬ ተመን በገበያ እንዲወሰን እንዲሁም የውጭ ምንዛሬ አስተዳደር መመሪያ እንዲሻሻል፣ ባንክ ላልሆኑ የውጭ ምንዛሬ ቢሮዎች ፈቃድ መስጠት የሚያስችሉ ማሻሻያዎች በፖሊሲው ተግባራዊ መደረጋቸውን አህመድ ሺዴ በመግለጫው አስታውሰዋል። ከማክሮ ኢኮኖሚው ማሻሻያ በፊት በባንክና በትይዩ ገበያ መካከል የነበረው የውጭ ምንዛሬ ልዩነትም 95.7% እንደነበር የገለጹት ሚኒስትሩ አሁን ላይ ልዩነቱ ተቀራራቢ ሆነዋልም ብለዋል። የአጠቃላይ የማክሮ ኢኮኖሚው ማሻሻያውን በተመለከተ ምልከታቸውን ያጋሩት የአዲስ አበባ ዩኒቨርሲቲ ኢኮኖሚክስ መምህሩ አጥላው አለሙ በባንክና በትይዩ ገበያ መካከል ያለው ልዩነት ጠቧል የሚለው ገለጻ እንደ ስኬት የሚነሳ አይደለም ይላሉ። የገንዘብ የመግዛት አቅም ወርዶ ለውጥ መጥቷል ማለትስ ምን ማለት ነው ሲሉ ይጠይቃሉ።
ማን ነው ወደ ሌላው የተጠጋው የሚለው ነገር ለእኔ important ነው። አሁን የጥቁር ገበያው ዝቅ አላለም። ዝቅ ብሎ ወደ formal፣ ወደ ህጋዊ ገበያ ወደሚባለው አልመጣም ዋጋው። ይልቅስ የ formal ኡ ነው ወደ ላይ ነው ወደ ጥቁር ገበያው የተጠጋው። ያ ማለት አሁንም ጥቁር ገበያው ከላይ ነው፣ ይሄኛውም ወደ ላይ ነው የመጣው። እና የ macro economic objective እኮ፣ አላማው እኮ ይሄ የጥቁር ማነው የምንዛሬው ተረጋግቶ ወደ ታች ቀንሶ ለሰው affordable በሆነ level ላይ እንዲሆን ነው እንጂ ያ ሲጨምር ይሄም እየተጠጋ፣ ያም ሲጨምር እየተጠጋ መሄድ ምንድን ነው? ለህብረተሰቡ እኮ የሚያመጣው ነገር የለም።
አህመድ ሺዴ በመግለጫቸው ባለፉት 6 ወራት አፈጻጸም በጥቅል የዋጋ ግሽበቱ ቀንሷል ሲሉም ተደምጠዋል።
ባለፉት ወራቶች ውጤት በሚታይበት ጊዜም አንደኛ ከዋጋ እድገት አንጻር የተፈራውን ያህል ሳይሆን ባለፉት 6 ወራት የ inflation እድገት መጠኑ እየቀነሰ ያለበት ሁኔታና ባለፈው ወር አጠቃላይ inflation ከነበሩት 6 ወራቶች ዝቅተኛ የሆነበትና ይሄም ባለፉት ዓመታት ስንተገብራቸው የቆየ ነው የማክሮ ኢኮኖሚ ፖሊሲ ውጤት እና የተሟላ ማክሮ ኢኮኖሚ ማሻሻያ መደረጉም ለ inflation የጎላ አስተዋጽኦ ያላበረከተ መሆኑን የሚያሳይ ነው።
ምንም እንኳን ሚኒስትሩ የዋጋ ግሽበቱ ስለመቀነሱ ቢገልጹም አሻም ከማክሮ ኢኮኖሚ ማሻሻያ ማግስት አንስቶ በተለያዩ የሀገሪቱ ክፍሎች ተዘዋውራ በሰራቻቸው ዘገባዎች ህብረተሰቡ ከጊዜ ወደ ጊዜ የዋጋ ንረቱ እየናረ መምጣቱን መግለጻቸው አይዘነጋም። ይህንን ሀሳብ የሚጋሩት የአዲስ አበባ ዩኒቨርሲቲ ኢኮኖሚክስ መምህሩ አጥላው አለሙ በመሰረታዊ ፍጆታዎች እንኳን ሳይቀር ጭማሪዎች እንጂ የመረጋጋት አዝማሚያ አልተመለከትንም ሲሉ ትዝብታቸውን አጋርተዋል።
እኔ ቅነሳ አላየሁም። ዋጋዎች አልቀነሱም፣ ይጨምረዋል እንጂ እኔ ሲቀንሱ አላየሁም። የምንገዛቸው በየገበያው የምንገዛቸው ነገሮች እንግዲህ አገር አቀፍ survey ይሄ ጥናት ማካሄድ አንችልም በግለሰብ ደረጃ። ነገር ግን በየጊዜው ከገበያው ላይ የምናገኘው እንዴ ትራንስፖርት እንኳን ስንት ነው የጨመረው? ከታክሲ ባስ ምናምን ነገር ነዳጅ ስንት ነው የጨመረው? እንዴት ነው ይሄ ቀነሰ የሚባለው? እንዴት ነው ይሄ ሁሉ እየጨመረ እንዴት ነው ቀነሰ የሚባለው? ምኑ ነው የቀነሰው?
በሌላ በኩል መንግስት የማክሮ ኢኮኖሚው ማሻሻያን ተከትሎ የዝቅተኛ ገቢ ምንጭ ያላቸው የህብረተሰብ ክፍሎችን ለመደጎም የተለያዩ አሰራሮችን መዘርጋቱን አህመድ ሺዴ ገልጸው ለአብነትም ሲሉ ተደርጓል ያሉትን የደሞዝ ጭማሪ ይጠቅሳሉ።
የተሟላ የኢኮኖሚ ማሻሻያ ተግባራዊ በሚደረግበት ጊዜ አንዱ ከፍተኛ ዝግጅት ሲደረግበት የነበረው የምንዛሬ ተመን በገበያ መወሰኑን ተከትሎ በ import goods ላይ የዋጋ እድገት ሊኖር እንደሚችል በተቀመጠው ግምት መሰረት ይሄም ደግሞ ቋሚ ገቢ ላላቸው ማህበረሰብ፣ በተለይ ዝቅተኛ ተከፋይ ለሆኑ ማህበረሰቦች ከፍተኛ ጫና እንደሚያመጣ ተገምቶ ነበር። በዚህም መሰረት አንደኛ ለኑሮ መደጎሚያ እንዲሆን የደሞዝ ማሻሻያ ተደርገዋል። ይሄም የደሞዝ ማሻሻያው በሚኒስትሮች ምክር ቤት ጸድቆ ከጥቅምት ወር ጀምሮ ተግባራዊ መደረግ ጀምሯል ማለት ነው። የጥቅምት ወር ደሞዝ የ payroll ዝግጅታቸውን ጨርሰው ፋይናንስ ለጠየቁ ተቋማት በተሟላ መልኩ በአዲሱ scale መሰረት ገንዘብ ተላልፎላቸዋል።
የደሞዝ ማሻሻያውን በተመለከተ ከምንም ይሻላል የሚሉት አጥላው አለሙ፣ ነገር ግን መንግስት በዚህ የደሞዝ ማሻሻያ አደርጋለሁ እያለ በሌላ በኩል በርካታ የመንግስት ቅጥረኞች ለወራት ደሞዝ አልተከፈለንም ሲሉ እሮሮ ሲያቀርቡ ይሰማል። ይሄ እርስ በእርሱ የሚጣረስ ነው ይላሉ። በተለይም ጭማሪውና የዋጋ ግሽበቱ የሚጣጣም ባለመሆኑ ችግሩ ሊፈታ አይችልምም ባይ ናቸው። አክለው መንግስት አድርጌያለሁ ካለው የደሞዝ ጭማሪ በዘለል ድጎማ አድርጌያለሁ የሚለው ምን ላይ ነው ሲሉ ጥያቄ አዘል ሀሳባቸውን ሰጥተዋል።
ደሞዛቸው የቆየባቸው ለወራት ያልተከፈላቸው እንዳሉ ይሰማል። የተለያየ ቦታ መምህራን፣ የተለያዩ የመንግስት ሰራተኞች ይሰማል። ድጎማም ተደረገ የሚባለው ነገር ድጎማ እንግዲህ ደሞዝ ጭማሪ ተብሎ ለትንሽ ለዝቅተኛ ሰራተኛው ከፍ ያለ፣ ትንሽ ከፍ ያለ ደግሞ ያው ለስሙ ያህል ጭማሪ አለ። ግን ያ ከችግሩ የዋጋው ንረቱን ለመቋቋም ያስችላሉ የሚለው ላይ ሲታይ ምንም ያህል የሚነካው ነገር የለም። ከባዶ ይሻላል ይባል ይሆናል። ነገር ግን ችግሩን ፈታ ማለት አይደለም።
አሻም ከሀገሪቱ የተለያዩ ክፍሎች ለወራት የደሞዝ አልተከፈለንም ቅሬታ በተመለከተ ዘገባዎች መስራቱ አይዘነጋም። ምንም እንኳን ተከታታይ ዘገባዎችን ብትሰራም ዛሬም ድረስ እነዚሁ የደሞዝ ይከፈለን ጥያቄዎች ወደ አሻም መጉረፋቸው ቀጥሏል እንጂ ጋብ አላሉም።
ከውጭ ወዳገኘናቸው የቢዝነስ መረጃዎች ስናመራ የአውሮፓ ህብረት ከብዙዎች ትችት የተሰነዘረበት በሴኔጋል የሚያካሂደውን የአሳ ማጥመድ ስምምነት እንደማያድስ አስታወቀም። የህብረቱ የምዕራብ አፍሪካ ልዑክ ማክሰኞ ዕለት እንዳስታወቀው ከሴኔጋል ጋር ያለውን ስምምነት አያድስም። ለዚህ ምክንያቱ ሴኔጋል ህገወጥ የአሳ ማጥመድ በመዋጋት ረገድ ተባባሪ ሀገር አይደለችም በሚል ነው። እኒህን ህገወጥ ድርጊቶች ከመከታተል ከመቆጣጠር አኳያ ድክመት አሳይታለችም ብሏል። ከልዑኩ የወጣው መግለጫ እንደሚያመላክተው የአውሮፓ ኩባንያዎች ከመጪው እሁድ ጀምሮ ሀገሪቷን ለቀው የሚወጡ ሲሆን ሴኔጋል በስምምነቱ መሰረት ከአውሮፓ ህብረት ምንም አይነት የገንዘብ ድጋፍ እንደማታገኝም አሶሺየትድ ፕሬስ ዘግቧል። ህብረቱ ይህንን ቢልም ከሴኔጋል መንግስት በኩል የተሰጠ ይፋዊ ምላሽ የለም። በመጪው እሁድ ይጠናቀቃል የተባለው ስምምነት የተፈረመውም እንደ አውሮፓውያኑ ዘመን አቆጣጠር በ2019 ሲሆን የአውሮፓ ኩባንያዎች አሳ እንዲያጠምዱ የሚያስችላቸው ስምምነት ነው። ሴኔጋላውያኑ በአንጻሩ ኩባንያዎቹ ከመጠን በላይ አሳ በማጥመዳቸው ምክንያት ላለፉት አስርተ ዓመታት የምርት እጥረት እንዲያጋጥም መንስኤ ሆኗል የሚል የበረታ ትችት ይሰነዝሩበታል። እንደ ዩናይትድ ስቴትስ ዓለም አቀፍ የልማት ኤጀንሲ መረጃ ከሆነ ደግሞ ከስድስት ሴኔጋላውያን አንዱ በዚህ መስክ የተሰማራ ነው። የዕለቱ የአሻም ቢዝነስና ምጣኔ ሀብት ዜናዎች ተጠናቀዋል። ወደ ህሌና ተክሌ ልመልሳችሁ።
ውድ የአሻም ተመልካቾቻችን፣ የዕለቱ የአሻም ዜናዎች ከመገባደዳቸው በፊት አበይት ጉዳዮቹን እናስታውሳችሁ። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በሁለንተናዊ ወቅታዊ ግምገማ የኢትዮጵያ ሰብአዊ መብቶች አያያዝ ሁኔታ በርካታ ሀገራት ጥያቄ አስነሳ። በቤተ መንግስት ተገኙ የተባሉ ወርቆች ብሔራዊ ባንክ ማስቀመጥ ታሪክን መደበቅ ነው ሲሉ በወልዲያ ዩኒቨርሲቲ የታሪክና ቅርስ አስተዳደር መምህር ለአሻም ተናገሩ። በአማራ ክልል ደብረ ብርሃንና ደባርቅ መጠለያ ጣቢያዎች የሚገኙ ተፈናቃዮች ለከፍተኛ ችግር መጋለጣቸውን ለአሻም ተናገሩ። የአዲስ አበባ ዩኒቨርሲቲ መንግስት ለጥናትና ምርምር የመደበው ክፍያ አልፈጸመልንም ያሉ ተማሪዎች ቅሬታቸውን ለአሻም አሰሙ። ፕሬዚዳንቱንና ቤተሰቦቻቸውን ቲክቶክ በተሰኘው የማህበራዊ መገናኛ ዘዴ የዘለፉ ኡጋንዳውያን መታሰራቸው ተሰማ። ለዛሬ ለተረቡዕ ህዳር 4 ቀን 2017 ዓ.ም ለምሽት ለአሻም የያዝንላችሁ ዘገባዎች እነዚህን ይመስሉ ነበሩ። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም ቴሌቪዥን መሰናዶች ጋር ሰናይ ቆይታ እንዲሆንላችሁ ከወዲሁ እመኛለሁ። አሻም ለኢትዮጵያችን።